Hi ጓደኞቼ፣ ዛሬ ባርሴሎና ያየሁትን ላካፍላችሁ መጥቻለሁ። ሳግራዳ ፋሚሊያ ቁጥር 1 በጣም ያምራል። የሚገርም የኪነ ጥበብ style የታየበት ነው። በጣም በጣም ያምራል። ልትጎበኙት ይገባል ብዬ አምናለሁ። ሁለተኛ የኮሎምበስ ሐውልት፣ ክርስቶፈር ኮሎምበስ አሜሪካንን ያገኘው ሲሆን ግን ዜግነቱ ጣሊያናዊ ነው። አሜሪካንን ሲያገኝ ግን በስፔን ባንዲራ ጥላ ስር ነበር። ሶስተኛ የባርሳ ስቴዲየም፣ ኳስ አፍቃሪዎች ደስ እንደሚላችሁ ተስፋ አደርጋለሁ። አሁን የሚጫወትበት ሜዳ ይሄንን ይመስላል። ትልቁ ካምፕ ኒው የተባለው ስቴዲየም እየተሰራ ነው። ከዛ ደግሞ መሀል ላይ ያለው የሴንተር ደ ካታሎኒያ፣ ከሁሉም አቅጣጫ የሚመጣ ሰው የሚገናኝበት። ከዛ ቀጥሎ ያለው ደግሞ በጣም እኔን ያስደነቀኝ አሰራሩ aquarium፣ የተለያዩ አይነት አሳዎች ያሉበት፣ ከትንሽ ጀምሮ እስከ ትልልቁ እስከሚያስፈሩት እነ ሻርክ ድረስ። የመነካካት ያህል አይን ላይ መተያየት የሚቻልበት። ይህ aquarium በአውሮፓ በትልቅነቱ አንደኛ ሲሆን ከተለያዩ ዓለማት የመጡ አሶች አሉበት። እነ ፔንጊውን የራሳቸውን ትርኢት ያሳዩበታል። ደስ የሚል ምሽትን ለማሳለፍ ተዘጋጅተው ይጠብቃሉ። ከባርሴሎኔታ beach የፀሐይ መጥለቅን ለማየት በጣም አመች ስለሆነ እጅግ ደስ ይላል። የዓለም የንግድ center ን፣ የተለያዩ የከተማዋን ከፍታ ቦታዎች እና ትልልቅ ህንፃዎች እየተመለከቱ ጊዜን ለማሳለፍ ባርሴሎናን ይጎብኙ እላለሁ። ሰላም።